እንዴት የሁሉም በሽታ መንስኤ ጭንቀት ሊሆን ቻለ? ይህ ስጋዊ አካላችንን አእምሯዊ አካላችን ይቆጣጠሯል። አእምሯዊ አካላችን ሲጨነቅ ስጋዊ አካላችንም ይጨነቃል፣ ያኮርፋል፣ ድካም ድካም ይለናል። አእምሯችን ቀጥታ ግንኙነት የሚፈጥረው ከአንጎላችን ጋር ነው። አብዛኛው ሰው አንጎልና አእምሮ ልዩነቱ ግራ ይገባዋል። በዓለም ላይ ትልቅ research የሚሰራ NASD የሚባል ድርጅት አለ። ካንሰር እስካሁን መንስኤው አልታወቀም፣ ግን መላምቶች አሉ። ለምን እንጨነቃለን? እየታመምክ ከሆነ ተመስገን በል፣ ምክንያቱም በህይወት ነው ያለው። አንድ ሰው ካኮረፈ በአእምሮ ምን እያሰበ ነው? የሚያስኮርፈውን ሀሳብ እያሰበ ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የየኔ ተራ ቤተሰቦች፣ በ hashtag ቀላል መንገድ ተመልሰናል። ዛሬ ይዤላችሁ የመጣሁት ርዕስ የሁሉም በሽታ መንስኤው ጭንቀት ነው። እንመልከተው። እንዴት የሁሉም በሽታ መንስኤ ጭንቀት ሊሆን ቻለ? የሰው ልጅ ሶስት አካል አለው። ስጋዊ አካል አለው፣ አእምሯዊ አካል አለው፣ መንፈሳዊ አካል አለው። ይሄ ስጋዊ አካላችንን አእምሯዊ አካላችን ይቆጣጠረዋል። አእምሯዊ አካላችን ደስተኛ ሲሆን ስጋዊ አካላችን ደስተኛ ነው የሚሆነው። አእምሯዊ አካላችን ሲጨነቅ ስጋዊ አካላችንም ይጨነቃል፣ ያኮርፋል፣ ድካም ድካም ይለናል። አእምሯዊ አካላችን 100% ስጋዊ አካላችንን ይቆጣጠራል። አእምሯችን ቀጥታ ግንኙነት የሚፈጥረው ከአንጎላችን ጋር ነው። አብዛኛው ሰው አንጎልና አእምሮ ልዩነቱ ግራ ይገባዋል። አንጎል ማለት በዚህ በጭንቅላታችን ውስጥ የምናገኘው ድንቅ መሳሪያ ነው። አእምሮ ግን በሁሉም ቦታ ያለ ተአምር ነው። ለምሳሌ አእምሯችን ትናንትናን ያስታውሳል፣ ነገን ይገምታል፣ ደስተኛ ይሆናል፣ ያዝናል፣ ያኮርፋል። ይሄ ሁሉ ነገር የሚሆነው በአእምሯዊ አካላችን ነው። አንጎላችን ግን ከአእምሯችን ጋር ግንኙነት ስላለው አእምሯችን ደስተኛ ሲሆን አንጎላችን ከአእምሯችን ደስተኛ የሆኑ መልእክቶችን ይቀበልና ወደ ስጋዊ አካላችን ያስተላልፏል። ከዛ በኋላ ደስተኛ እንሆናለን። አእምሯችን ሲጨነቅ አንጎላችን ከአእምሯችን የተጨነቀ መልእክት ስለሚቀበል ወደ ስጋዊ አካላችን ያስተላልፏል። በዓለም ላይ ትልቅ research የሚሰራ NASD የሚባል ድርጅት አለ። ይሄ ድርጅት እንደሚለው 90% እና ከ90% በላይ በሽታ መንስኤው ጭንቀት ነው። አእምሯችን ሲጨነቅ አንጎላችን ከአእምሯችን የተጨነቀ፣ የተረበሸ፣ የታወከ መልእክት ይቀበልና ወደ ስጋዊ አካላችን ያስተላልፏል። ከዛ በኋላ ሰውነታችን፣ ጤንነታችን ይታወቃል። ይሄ ነው ግንኙነቱ። አእምሯዊ አካላችን ደስተኛ ሲሆን አንጎላችን ከአእምሯችን ደስተኛ የሆኑ መልእክቶችን ይቀበልና ወደ ሰውነታችን ውስጥ ያስተላልፏል። ካንሰር እስካሁን መንስኤው አልታወቀም፣ ግን መላምቶች አሉ። የካንሰር መንስኤው መጥፎ ሀሳብ በውስጣችን ሲታመቅ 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 አንድ ያልጠበቅነው ቦታ ላይ ችግር ይፈጥራል። የሰውነታችንን ጤንነት ለመጠበቅ ሀሳባችንን ስንቀይር ከሀሳባችን ጋር connect የሚያደርገው አንጎላችን ጤነኛ መልእክቶችን መቀበል ሲጀምር ወደ ስጋዊ አካላችን ጤንነት የሆነ መልእክትን ያስተላልፋል። ለምሳሌ አንድ ጨጓራውን የሚያመው ሰው በአእምሮ አካል እኔ እኮ ጨጓራ ያመኛል፣ እኔ እኮ ጨጓራ በሽተኛ ነኝ እያለ በተደጋጋሚ የሚያስብ ከሆነ፣ ካገኛቸው ሰዎች ጋርም ስለ ጨጓራ በሽተኝነቱ የሚያወራ ከሆነ አንጎሉ በአእምሮ፣ በሀሳቡ፣ በወሬው በተደጋጋሚ የሚያደርገውን ነገር ይቀበልና ወደ ጨጓራው ይልካል። ጨጓራዬ በሽተኛ ነው የሚል መልእክት ወደ ውስጥ ስለሚላክ ያ ሰውዬ ጨጓራውን በተደጋጋሚ ይታመማል። ይህ ጨጓራ በሽተኛ ሰውዬ ግን በተደጋጋሚ እኔ ሙሉ ጤነኛ ነኝ፣ ደስተኛ ነኝ፣ አመስጋኝ ነኝ፣ ተመስገን እያለ እያመመው ግን የሚያወጣቸው ሀሳቦች፣ የሚናገራቸው ነገሮች ጤነኛና ሙሉ በረከት ያላቸው ሲሆኑ ከአእምሮ ጋር ግንኙነት የሚፈጥረው አንጎል የጤነኝነትን መልእክቶች ወደ ውስጡ ያስተላልፍና ውስጥ ለውስጥ ሕክምና ይካሄድለታል። ስለዛ የሁሉም በሽታ መንስኤው ጭንቀት ነው። አብዛኞቻችን በማይሆነውም በሚሆነውም በመጨነቅ ነው ጤንነታችንን እየጎዳን ያለን። ማዮ ክሊኒክ ደግሞ ድምፅ አልባው ገዳይ ይለዋል ጭንቀት። ለምን እንጨነቃለን? ፈጣሪ እኛን ወደዚች ምድር ያመጣን እንድንጨነቅ፣ እንድናዝን፣ ተስፋ እንድንቆርጥ አይደለም። ፈጣሪ ሙሉ ጤንነት፣ ሙሉ እውቀት፣ ሙሉ ችሎታ ሰጥቶናል። ግን በዓለማዊ ነገሮች ተታለን ያጣን የሌለን መስሎ ተጨንቀን ሊሆን ይችላል። ስለዛ ወዳለን ነገር እንመለስ። ያለሽ ብዙ ነው፣ ያለኝ ብዙ ነው፣ ያለን ብዙ ነው። ስለዛ በአለን ነገር ላይ ስናመሰግን ይጨመርልናል። እየታመምክ ከሆነ ተመስገን በል፣ ምክንያቱም በህይወት ነው ያለው። የምናመሰግንበት መንገዶች እየፈለግን ጤንነታችንን ማስረዘም፣ ህይወታችንን ማስረዘም እንችላለን። ስለዛ የበሽታዎች ሁሉ መንስኤ ጭንቀት ስለሆነ፣ ይሄ ጭንቀት ደግሞ የሚጀምረው አእምሯዊ አካላችን ላይ ስለሆነ አእምሯዊ አካላችንን በመቆጣጠር ጤንነታችንን መቆጣጠር እንችላለን። ስለዛ በአእምሯችን ስለ ጤነኝነት፣ ስለ ሰላም፣ ስለ ፍቅር፣ ስለ ስኬት ስናስብ አእምሯችን ጋር ግንኙነት የሚፈጥረው አንጎላችን ደግሞ ጤነኛ የሆኑ መልእክቶችን ወደ ውስጥ ያስተላልፋል። ድንቅ ድንቅ የሆኑ አስተሳሰቦችን ወደ ውስጥ ያስተላልፋል። ፍቅርን ወደ ውስጥ ያስተላልፋል። ከዛ በኋላ ፍቅር እንሆናለን። አንድ ሰው ካኮረፈ በአእምሮ ምን እያሰበ ነው? የሚያስኮርፈውን ሀሳብ እያሰበ ነው። አንድ ሰው ካዘነ በአእምሮ እያሰበ ያለው የሚያሳዝን ሀሳብ ነው። አንድ ሰው ከተጨነቀ በአእምሮ አካሉ እያሰበ ያለው ያንን የሚያስጨንቀውን ሀሳብ ነው። ጭንቀትን ከሚያቀሉ ነገሮች ከሰዎች ጋር ጥሩ ግንኙነቶችን መፍጠር፣ meditation፣ ዮጋ፣ exercise፣ relax የሚያደርጉ ሙዚቃዎችን በመስማት ጭንቀታችንን ከላያችን ላይ ማራቅ እንችላለን። ፈጣሪ የፈጠረን እንድንጨነቅ አይደለም። ፈጣሪ የፈጠረን እንድናዝን አይደለም። ፈጣሪ የፈጠረን እንድናማርር አይደለም። ያለንን በረከት በዓለማዊ ነገሮች ተጋርደውብን ነው እንጂ እኛ ከችግራችን በላይ ነን። አንቺ ከበሽታሽ በላይ ነሽ። አእምሯዊ አካልሽን በጤንነት፣ በፍቅር፣ በጸጋ፣ በመተባበር በመሙላት የምትፈልጊውን ውጤት ወደ ህይወትሽ ማምጣት ትችያለሽ። ማክፖር ነኝ። Like፣ share፣ subscribe ማድረግ መብታችሁ ነው። አብራችሁን ስለቆያችሁ አመሰግናለሁ። ኢትዮጵያ እኔን፣ ኢትዮጵያ አንቺ፣ ኢትዮጵያ ሁላችንንም ትፈልገናለች። ድንቅ ጊዜ ተመኘው። አመሰግናለሁ።